በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችው በተለያየ ዓለማት የምትገኙ ይህንን መርሃ ግብር የምትከታተሉና የምትጠብቁ ሁላ በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ይህ በኦርቶዶክስ ተዋሕዶ የጸሎት መርከብና የንስሐ መርከብ የዋትሳፕ ማህበር እንዲሁም ንቁ የወንጌል ትምህርት መልስ በ comment የተሰኘ የፌስቡክ page ኣችንና የዩቱብ ቻናላችን እያዘጋጀን የምናቀርብላችሁ የጥያቄና መልስ መርሃ ግብራችን ነው። ጥያቄውን ወደ እናንተ አዘጋጅቼ የማቀርብላችሁ እኔ እህታችሁ ወለተ ጻድቅ ስሆን በጥያቄው ላይ የሚሳተፉ ሶስት እህቶች አሉ። ራሳቸውን አስተዋውቀው አንዳንድ ቁጥሮችን በመጥራት ጥያቄውን ይሳተፋሉ። እስከ ፕሮግራማችን ፍጻሜ ድረስ ቆይተው መርሃ ግብራችንን እንዲከታተሉ፣ በመርሃ ግብራችን ላይ ሀሳብና አስተያየት ካላችሁ በ comment ስር እንድታስቀምጡልን በእግዚአብሔር ስም እንጠይቃለን። ንቁ የወንጌል ትምህርት መልስ በ comment። ሰላማችሁ በያላችሁበት ይብዛ እህቶቼ። በመጀመሪያ ደረጃ ጊዜያችሁንና ሰዓታችሁን መስዋዕት አድርጋችሁ ለዚህ የጥያቄና መልስ መርሃ ግብር ፈቃደኛ ስለሆናችሁ ከልብ እናመሰግናለን። እህታችን ራስሽን አስታወቀሽ አንድ ቁጥርን በመጥራት ጥያቄዎቹን እንጀምራለን። መልካም ጊዜ፣ መልካም እድል።
በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ወለተ ኢየሱስ እባላለሁኝ። ጥያቄ ቁጥር 20።
ጥያቄ ቁጥር 20 ትክክለኛው መልስ ስጪ ወይም ደግሞ አብራሪ። በደብረ ታቦር አህማደ ወይም ደግሞ የሚስጥር ሐዋርያ ቅዱስ ጴጥሮስ፣ ቅዱስ ያዕቆብ፣ ቅዱስ ዮሐንስ ለምን ተመረጡ? ጥያቄውን እደግምልሻለሁ። በደብረ ታቦር አህማድ ወይም ደግሞ የሚስጥር ሐዋርያ ቅዱስ ጴጥሮስ፣ ቅዱስ ያዕቆብ፣ ቅዱስ ዮሐንስ ለምን ተመረጡ?
እሺ እህታችን ወለተ ጻድቅ ቃለ ሕይወትን ያሰማልን። ሊቃውንተ ቤተ ክርስቲያን ሶስቱ ደቀ መዛሙርት የተመረጡበትን ምክንያት ሲያትቱ እንዲህ ብለዋል። ሶስቱ ደቀ መዛሙርት ሹመት፣ ሽልማት፣ ክብር ፈላጊዎች ነበሩ። ከዚህ ሀሳብም እንዲወጡ ከብሌታቸውም እንዲታደሱ ለይቶ አውጥቷቸዋል። ቅዱስ ጴጥሮስ ለድህነት ዓለም የመጣውን በሕማማቱ በሞቱ ቤዛ የሚሆነውን አምላክ ልሰቀል ነው ባላቸው ጊዜ አይሁንብህ ብሎ ነበር። እንዲህ ያለው ሀሳብ የጠላት ሀሳብ ነው፣ የሰው ልጅ ሀሳብ ሊሆን አይችልም። ከሞቱ በቀር ድህነትን ሊያስገኝልን የሚችል የለምና። ደቀ መዝሙሩ ግን ከሞተ ክብሬ ምንድን ነው ብሏልና አይሁንብህ አለ። ማቴዎስ 16። በሌላ ስፍራም እንዲሁ ሁሉን ትተን ተከተልንህ፣ እንግዲህ ምን እናገኝ ይሆን በማለት ጠይቀዋል። ማቴዎስ 19። ጌታ ግን ዋጋችሁ ሰማያዊ ክብራችሁም ዘላለማዊ ነው ሲል እስከ ፍጹማተ ማዕረግ ነጽሮተ ስሉስ ቅዱስን አድርሶ ብርሃነ መለኮቱን ገልጦ ተስፋውን ነግሯቸዋል። ሁለቱ ወንድማማች ደቀ መዛሙርትም እናታቸውን ልከው ሹመት፣ ሽልማት፣ ማዕረግ ለምነዋል። ስለዚህም ጌታችን በደብረ ታቦር በኢየሩሳሌም ስለሚሆነው ነገር ስለ ሞቱ እንዲነጋገሩ አደረገ። ሞቱ እርግጥ ሆነ ማለት ነው። አባቱም ኦሆ በልዎ ለክርስቶስ፣ እሺ በሉት እርሱን ስሙት። ሞቱ እርግጥ በመሆኑ ከልባቸው እንዲጠፋ መርጦ ወደ ቅዱስ ተራራ ይዟቸው ወጥቷል። እኔ እግዚአብሔር አልለወጥም እንዲል ሚልኪያስ 3:6 በእርሱ ዘንድ ወረት የለም። አስቀድሞም ከተአምራቱ ከምስጢሩ አለያቸውም ነበርና ብርሃነ መለኮቱንም ለማየት አበቃቸው። ደቀ መዛሙርቱም ለማወቅ፣ ለመማር፣ ለመጠየቅ ያሳዩት ትጋት ምስጢር ተገልጦላቸዋል። ይህ ምስጢር ለሶስቱ ደቀ መዛሙርት ተገልጦ የሚቀር አይደለም። እስከ ዓለም ፍጻሜ እግዚአብሔር ለመረጣቸው ሲገለጥ በመረጣቸውም ሲነገር የሚኖር ነው። ደቀ መዝሙሩ ጴጥሮስ አልክድህም አልተውህም የሚለው ማቴዎስ 26:35 ቢወደው አይደለምን? ፍቅሩንም መግለጡ ለክብር አብቅቶታል። ሁለቱ ደቀ መዛሙርት ጽዋዬን አትጠጡም ልትጠጡ አትችሉም ቢላቸው ማቴዎስ 20:22 አንዳችን በቀኝ ሌላችን በግራ ሆነን አብረንህ እንሞታለን ሲሉ በምስጢር ለምነዋል። ሞታቸው ከሞቱ ጋራ መደመራቸው ፍቅራቸውን መግለጣቸው ነው።
በእውነት ለእህታችን ወለተ ኢየሱስ ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን። መልሱን በትክክል መልሰዋለች። እህታችን ቀጣይ ተጠያቂ ራስሽን አስታውቀሽ አንድ ቁጥርን በመጥራት ጀምሪ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስሜ መዓዛ እህተ ማርያም እባላለሁ። ጥያቄ ተራ ቁጥር 25።
ጥያቄ ቁጥር 25 ትክክለኛውን መልስ ስጪ። ሶስቱ ባህርያተ ነፍስ የሚባሉት እነማን ናቸው? ጥያቄውን እደግምልሻለሁ። ሶስቱ ባህርያተ ነፍስ የሚባሉት እነማን ናቸው?
እህታችን በእውነቱ ቃለ ሕይወት ያሰማልን። ነባቢነት፣ ልባዊነት፣ ሀያውነት።
በእውነት ለእህታችን እህተ ማርያም ቃሎት ያሰማልን፣ በእድሜ በጤና ይጠብቅልን። መልሱን በትክክል መልሰዋለች። ነባቢነት፣ ልባዊነትና ሕያዊነት ናቸው። ቀጣይ ተጠያቂ እህታችን ካልተጠሩ ቁጥር 1 ቁጥርን ጥሪ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቃለ ሕይወትን ያሰማልን እህታችን። ስሜ ወለተ ማርያም እባላለሁኝ። ጥያቄ ተራ ቁጥር 19።
ጥያቄ ቁጥር 19 ትክክለኛውን መልስ ስጪ። ደብረ ታቦር ምሳሌነቱ ምንድን ነው? ጥያቄውን እደግምልሻለሁ። ደብረ ታቦር ምሳሌነቱ ምንድን ነው?
የደብረ ታቦር ምሳሌ አንደኛ የወንጌል ምሳሌ ነው። ተራራ ሲወጡ በጣም ያስቸግራል። ከብዙ ድካምና ውጣ ወረድ በኋላ ተራራውን ጨርሰነ ከላይ ሲወጡ ግን አባጣ ጎባጣውን ሜዳና ገደሉን ያሳያል። ወንጌልን በሚገባ ከተማሯት ጽድቅን ከኃጢአት ለይተን እንድናውቅ ታደርገናለች። ሁለተኛ ለቤተ ክርስቲያን ምሳሌ ነው። በደብረ ታቦር ምስጢረ ሥላሴ እንደተገለጠ በቤተ ክርስቲያንም የቅድስት ሥላሴ አንድነትና ሶስትነት ይነገርባታል። ተራራ መሰረቱ ከመሬት አናቱ ከሰማይ እንደሆነ ሁሉ ቤተ ክርስቲያንም መሰረቷ በምድር ሲሆን ራሷ በሰማይ ነው። የቤተ ክርስቲያን አገልጋዮች የተጠሩት ከምድር ሁሉ ወይም ከዓለም ሲሆን ክብራቸው ግን በሰማይ ነው። ቅዱስ ጳውሎስ እኛ ሀገራችን በሰማይ ነው እንዲል ፊልጵስዩስ ምዕራፍ 3 ከቁጥር 20። የደብረ ታቦር ተራራ ይህን ምስጢር የያዘ በመሆኑ በክርስትና ታሪክ ትልቅ ቦታ አለው። ደብረ ታቦር ምስጢረ መለኮት የተገለጠበት ከዘጠኙ የጌታችን አበይት በዓላትም አንዱ ነው።
በእውነት ለእህታችን ወለተ ማርያም ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን። መልሱ በትክክል ተመልሷል። ቀጣይ ተጠያቂ እህታችን ወለተ ኢየሱስ ካልተጠሩ ቁጥር 1 ቁጥርን ጥሪ።
እሺ እህታችን ጥያቄ ተራ ቁጥር 26።
ጥያቄ ቁጥር 26 ትክክለኛው መልስ ስጪ ወይም ደግሞ አብራሪ። ሱባኤ ማለት ምን ማለት ነው? ስንት ሱባኤ አለ? የሱባኤ ቅድመ ዝግጅቱስ ምንድን ነው? ጥያቄውን እደግምልሻለሁ። ሱባኤ ማለት ምን ማለት ነው? ስንት ሱባኤስ አለ? የሱባኤ ቅድመ ዝግጅትስ ምንድን ነው?
ሱባኤ ቃሉ የግዕዝ ሲሆን ትርጉሙ ሰባት ማለት ነው። ሱባኤ ፍጹም ዕለታትና ቦታን ወስኖ ለተወሰኑ ቀናት መቆየት ማለት ነው። አንድ ሱባኤ 7፣ ሁለት ሱባኤ 14 እያለ ይቀጥላል። የሱባኤ አይነቶች ሶስት ናቸው። አንደኛ የግል ሱባኤ፣ ሁለተኛ የማህበር ሱባኤ፣ ሶስተኛ የአዋጅ ሱባኤ። የግል ሱባኤ በሁለት ይከፈላሉ። አንደኛ የዝግ ሱባኤ፣ ሁለተኛ የንስሐ ሱባኤ። ንስሐ ከገባን በኋላ ንስሐ አባቴ ቀጣኝ እንላለን። ንስሐ ቅጣት ሳይሆን ሕክምና መድኃኒት ነው። እነዚህ ሁለት ሱባኤዎች ስንፈጽም የክህነት አባቶች ያስፈልጉናል። ሁለተኛ የማህበር ሱባኤ፣ በማህበር ስለ ሀገር የሚጸለይበት ሱባኤ ነው። ሶስተኛ የአዋጅ ሱባኤ፣ ማንም በሀገር ደረጃ አያውጅም፣ በሲኖዶስ የሚታወጅ ነው። የሱባኤ ቅድመ ዝግጅቶች፣ አንደኛ መጠናቀቅ። በመጀመሪያ አንድ ሰው ሱባኤ ከመጀመሩ በፊት መጠናቀቅ አለበት። በቅዳሴ ሰዓት ስልክ ይዘን እየረበሽን እግዚአብሔር ከኛ ጋር በሚነጋገርበት ጊዜ እኛ ለብቻችን እናወራለን። ይህ ተገቢ አይደለም። ቅዳሴ ከሁሉ የከበረ ነው። ከቅዳሴ በላይ ምን አለ? የክርስቶስ ስጋና ደም የሚፈተትበት፣ መላእክት እንደ ሻሽ የሚነጠፉበት ነው። ሁለተኛ ሱባኤ ከመግባታችን በፊት ከካህናት አባቶቻችን ምክር ማግኘት አለብን። ስትጸልዩ እንደ ግብዞች አትሁኑ፣ ማቴዎስ 6:5። ሶስተኛ የሚያስፈልጉ ነገሮችን ማሟላት። አራተኛ አቅምን ማወቅ። ይህ በጣም ከባድ ነው። ያለ አቅም ብንጀምረው አንፈጽመውም። ጹመን ጹመን ሲያቅተን እግዚአብሔርን እናማርራለን። ይህ ተገቢ አይደለም። አምስተኛ ቦታ መምረጥ። ቦታ መምረጥ ማለት ለፈተና የሚያጋልጥ መሆን የለበትም። በሱባኤ ወቅት ስርዓቶች አንደኛ አንደበትን መጠበቅ። አንደበት እሳት ነው። ከአንድ ምላስ መርገምና ምርቃት ይወጣሉ። ያዕቆብ 3:6። ለአፌ ጠባቂ አኑር። መዝሙር 140 ቁጥር 3። ሁለተኛ፣ በሱባኤ ወቅት አብዝተን መጸለይ። በፊት ከምንጸልየው ጸሎት የበለጠ መጸለይ አለብን። ሶስተኛ፣ በመጠን መመገብ። በሱባኤ ወቅት አብዝቶ መመገብ መቆጠብ አለብን። ጉልበቴ በጾም ደከሙ። መዝሙር 108። አራተኛ፣ ሱባኤ ወቅት አብዝተን መማር አለብን። የዝግ ሱባኤ ካልሆነ ደጋግመን መማር አለብን። አምስተኛ፣ በሱባኤ ወቅት አለባበስን ማስተካከል። ማቅ ባንለብስም አመድ ባንነሰንስም ቢቻለን ገላን የሚያሳይ ልብሶች መልበስ የለብንም። ያለበለዚያ ሱባኤያችን ከንቱ ነው። በሱባኤያችንም ምንም አናገኝም።
በእውነት ለእህታችን ወለተ ኢየሱስ ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን። ቀጣይ ተጠያቂ እህታችን እህተ ማርያም ካልተጠሩ ቁጥር አንድ ቁጥርን ጥሪ።
ጥያቄ ተራ ቁጥር 27።
ጥያቄ ቁጥር 27 ትክክለኛውን መልስ ስጪ። በቅዳሴ ሰዓት ወንጌል ስንሳለም ምን ማለት አለብን? ጥያቄውን ደግምልሻለሁ። በቅዳሴ ሰዓት ወንጌል ስንሳለም ምን ማለት አለብን?
ለአመነ በቃለ ወንጌልከ ቅዱስ ትኮንኒ ለመንግስተ ሰማያት።
ቃለ ሕይወት ያሰማልን እህታችን እህተ ማርያም። ነአምን በቃለ ወንጌልከ ቅዱስ ትኩነኒ ለመንግስተ ሰማያት ነው መልሱ። በትክክል መልሰዋለች። ቀጣይ ተጠያቂ እህታችን ካልተጠሩ ቁጥር አንድ ቁጥርን ጥሪ።
ጥያቄ ተራ ቁጥር 22።
ጥያቄ ቁጥር 22 ትክክለኛውን መልስ ስጪ። በደብረ ታቦር ችቦ ማብራት የምን ምሳሌ ነው? ጥያቄውን እደግምልሻለሁ። በደብረ ታቦር ዕለት ችቦ ማብራት የምን ምሳሌ ነው?
ችቦ የጌታችንን ብርሃነ መለኮት መገለጥን የሚያመለክት ነው። በመሆኑም ችቦ ለኩሰን በዓሉን እናከብራለን። የዚህ ትውፊታዊ የት መጣ ብንል ግን በብርሃኑ ድምቀት የቀኑን መምሸት ያልተረዱ እረኞች በሜዳ ቀርተዋልና ወላጆች ከመንደር ችቦ ለኩሰው ልጆቻቸውን ፍለጋ ሄደዋልና ታሪኩን እያዘከርን በዓሉን እናከብራለን። የችቦው መንደድም ሌላ ትርጉም አለው። አንድ ምዕመን ለሌላው ምዕመን መካሪ፣ አስተማሪ መሆኑን መከራ እየተቀበለም አርአያ ምሳሌ ብርሃን መሆኑን ያሳያል። በሃይማኖትም አርአያ ምሳሌ ይሆንላቸዋል።
በእውነት ለእህታችን ወለተ ማርያም ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን። ቀጣይ ተጠያቂ እህታችን ካልተጠሩ ቁጥር አንድ ቁጥርን ጥሪ።
ጥያቄ ተራ ቁጥር 24።
ጥያቄ ቁጥር 24 ትክክለኛውን መልስ ስጪ። አራቱ ባህርያተ ሥጋ እነማን ናቸው? ጥያቄውን እደግምልሻለሁ። አራቱ ባህርያተ ሥጋ የሚባሉት እነማን ናቸው?
እሳት፣ ውሃ፣ ነፋስ፣ መሬት ናቸው።
በእውነት ለእህታችን ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን። ቀጣይ ተጠያቂ እህታችን እህተ ማርያም ካልተጠሩት ቁጥር አንድ ቁጥርን ጥሪ።
ጥያቄ ተራ ቁጥር 29።
ጥያቄ ቁጥር 29 ትክክለኛውን መልስ ስጪ። ሰይጣን ክርስቶስ በልብ ውስጥ ያለ መሆኑን አለመሆኑን ያውቃል። ይህም ስትቆጣ ወይም ደግሞ ስትጮህ ወይም የማይረቡ ከንቱ ነገሮችን ስትናገር ሲያይ ጠላት በአንተ ዘንድ እግዚአብሔር እንደሌለ ያውቃል። ያን ጊዜ በውስጥህ በውጭህም ያለውን ሳይቀር ይገዛል። መዝጊያ እንደሌለው ቤትም እንደ ክፉ ሌባም ይገባና ውስጥህን ይበረብረዋል። ይህንን ያሉት ቅዱስ አባት ማን ይባላሉ?
አባ ባሴሊዮስ ናቸው።
በእውነት ለእህታችን እህተ ማርያም ቃለ ሕይወት ያሰማልን። መልሱን በትክክል መልሰዋለች። አባታችን አባ ባስልዮስ ይባላሉ። በረከታቸው ከሁላችን ጋር ይደር። ቀጣይ ተጠያቂ እህታችን ካልተጠሩ ቁጥር አንድ ቁጥርን ጥሪ።
ጥያቄ ተራ ቁጥር 28።
ጥያቄ ቁጥር 28 ትክክለኛው መልስ ስጪ አብራሪ። የመኮንኑ እርባኖስ ልጅ ቅድስት ክርስቲና ሰማዕት ማን ናት? ታሪኳን በአጭሩ አብራሪ ወይም ደግሞ ግለጪ።
ጥያቄውን እደግምልሻለሁ። የመኮንኑ እርባኖስ ልጅ ቅድስት ክርስቲና ሰማዕት ማናት? ታሪኳን አብራሪ ወይም ደግሞ ግለጪ።
የመኮንን እርባኖስ ልጅ ናት። ቅድስት ክርስቲና አባቷ ጣዖታትን የሚያመልክ ነው። እርሷም አባቷ እንዳስተማራት ታጥናቸው ነበረ። በአንዲት ዕለትም አስባ ተመራመረች። በልቧም እግዚአብሔር መፍራት አደረ። ተነስታም ፊቷን ወደ ምስራቅ መልሳ ቆመች። የምትጓዝበትንም የሕይወት መንገድ ይመራት ዘንድ ጸለየች። መንፈስ ቅዱስም አንድነቱንና ሶስትነቱን ገለጠላት። አባቷን በመጣ ጊዜ ልጄ እንዴት አለሽ አላት። በክብር ባለቤት በክርስቶስ ሕይወት አለሁ አለችው። አባቷም ሰምቶ ደነገጠ። ልብሽን ምን ለወጠው አላት። እርሷም ከሰማይ አምላክ ተማረኩኝ አለችው። ከዚህም በኋላ አባቷ እያዘነ ሄደ። እርሷም ተነስታ ወደ እግዚአብሔር ጸለየች። ያን ጊዜ የእግዚአብሔር መልአክ መጥቶ እንዲህ አላት፣ በርቺ፣ በሶስት መኳንንትም ትሰቃያለሽ ዘንድ አዳኝ በሆነ በጌታችን ክርስቶስ መስቀልን አተማት፣ ሰማያዊ ህብስትንም ሰጣት። ከዚህም በኋላ ተነስታ ጣዖታቱ ወዳሉበት ቤት ገብታ ቀጠቀጠቻቸው። አባቷም አይቶ እጅግ ተቆጣ። ልጁንም ይገርፏት ዘንድ አዘዘ። ከስጋዋም ስለ ደም ፈንታ ማር ወጣ። ሁለተኛም በብረት አልጋ ላይ አስተኝተው ከበታቿ እሳት እንዲያነዱ አዘዘ። እርሷን የነካት የለም፣ ግን ከአረማውያን ብዙዎች አቃጠለ። ዳግመኛም በታንኳ አድርገው ወደ ባህር ይጥሏት ዘንድ ባዘዘ ጊዜ ቅዱስ ሚካኤልን በጸለየችም ጊዜ የክብር ባለቤት ጌታችን ኢየሱስ ክርስቶስ ከመላእክት ጋር መጥቶ ራሱ አጠመቃት። በእሳት ጉጠትም የክብር ባለቤት የሆነ የክርስቶስን ስጋና ደም አቀበላት። ከጣዖታትም እድፍም አነጻት። በዚችም ሌሊት አባቷ አርባኖስ ሞተ። ስሙ ዲዮስ የሚባልም ሌላ መኮንን መጣ። ክርስቲናን አምጥተው ራቁቷን ሰቅለው ከበታቿ እሳትን እንዲያነዱ አዘዘ። ሴቶችም ራቁቷን አይተው መኮንኑን ረገሙት። እነርሱንም በሰይፍ አስቆረጣቸው። እርሷን ግን ምንም ምን አልነካትም። ሕዝቡም ይህን ተአምር አይተው የክብር ባለቤት በሆነ በጌታችን ኢየሱስ ክርስቶስ 30,012 ሰዎችም አምነው በሰማዕትነት ሞቱ። ከሃዲው መኮንን ዲዮስም በድንገት ሞተ። ሶስተኛም መኮንን መጣ። የከበረች ክርስቲናንም ይዞ ለአማልክት ትሰዋ ዘንድም አባበላት። እርሷም እንዲህ አለችው፣ አንተና አማልክቶች ለዘላለም ወደማይጠፋውም የገሃነም እሳት ትወርዳላችሁ። እጅግም ተቆጥቶ ወደ እሳት ማንደጃ ውስጥም እንዲጨምሯት አዘዘ። ምንም የነካት ነገር የለም። ዳግመኛም ለአራዊት ይጥሏት ዘንድ አዘዘ። እነርሱም የእግሯን ትቢያ ላሱ፣ እባቦችንም የሚያጠምደውን ነከሱትና ወዲያውኑ ሞተ። ሁለተኛም ምላሷንና ጡቶቿን ቆረጡ። የምላሷንም ቁራጭ አንስታ ከመኮንኑ ዓይኖች ላይ ጣለችውና ዓይኖቹን አሳወረችው። ቁጣውንም ተመልቶ ለእባቦች እንዲጥሏት አዘዘ። አንዲቷም እባብ ልቧን ነደፈቻት፣ ደግሞ ጎኗን። እንዲሁም የምስክርነቷን በነሐሴ 15 ቀን ተጋድሎ ፈጸመች። ነፍሷንም አሳልፋ የድል አክሊልን ተቀዳጅታ የእናታችን ቅድስት ክርስቲና በረከቷም ከኛ ጋራ ይኑር ለዘላለሙ አሜን።
በእውነት ለእህታችን ወለተ ማርያም ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን። መልሱን በትክክል መልሰዋለች። የእናታችን የሰማዕቷ የቅድስት ክርስቲና ረድኤት በረከት ከሁላችን ጋር ይሁን አሜን። ቀጣይ ተጠያቂ እህታችን ካልተጠሩት ቁጥር አንድ ቁጥርን ጥሪ።
ጥያቄ ተራ ቁጥር 21።
ጥያቄ ቁጥር 21፣ ትክክለኛው መልስ ስጪ። በደብረ ታቦር ዕለት ከሚደረጉ ነገሮች መካከል ጅራፍ ማጮህ የምን ምሳሌ ነው? ጥያቄውን እደግምልሻለሁ። በደብረ ታቦር ዕለት ከሚደረጉ ነገሮች መካከል ጅራፍ ማጮህ የምን ምሳሌ ነው?
ጅራፍ በደብረ ታቦር በዓል በትውፊታዊ መልኩ የሚከበር ምስጢር በኢየሩሳሌም ስለሚሆነው የጌታችን ምስጢራዊ ሞት ነው። ጅራፍ በመግመድና በማጮህ ሁለት አይነት ምስጢር ይዞ የሚከበረው ትውፊታዊ ተግባር ነው። የመጀመሪያው ግርፋቱን፣ ሞቱን እናስባለን። እንዲሁም ድምፁን ስንሰማ የባህሪ አባቱ የአብ ምስክርነት ቃል እንደ ነጎድጓድ ድምፅ ያስታውሰናል።
በእውነት ለእህታችን ወለተ ኢየሱስ ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን። መልሱን በትክክል አብራርተዋለች ማለት ነው። ቀጣይ ተጠያቂ እህታችን እህተ ማርያም ካልተጠሩ ቁጥር አንድ ቁጥርን ጥሪ።
ጥያቄ ተራ ቁጥር 23።
ጥያቄ ቁጥር 23፣ ትክክለኛውን መልስ መልሺ ወይም ደግሞ አብራሪ። በደብረ ታቦር ዕለት ሙልሙል መጋገር የምን ምሳሌ ነው? ጥያቄውን እደግምልሻለሁ። በደብረ ታቦር ዕለት ሙልሙል ዳቦ መጋገር የምን ምሳሌ ነው?
በችቦ ብርሃን ልጆቹን ፍለጋ ይወጣሉ። ወላጆችም ዳቦ ጋግረው ይዘውላቸው መጥተዋል። ስጦታው ቤተሰባዊነትን፣ ፍቅርንና መተሳሰብን መግለጫ ነው። ወደ ቤታችን ቡሄ እያሉ ለሚመጡ ታዳጊዎች ዘምረው እንዳበቁ የሚሰጡት ሙልሙል ዳቦ አለ። ሕፃናትም ሊዘምሩ ሲመጡ ዳቦ መሰጠት ልምዳዊ ብቻ አይደለም። ሕፃናቱ የደቀ መዛሙርት ምሳሌ ናቸው። መዝሙራቸው ደግሞ ሐዋርያት የምስራች ይዘው የመምጣታቸው ምሳሌ ነው። ሐዋርያት በገቡበት ሀገር አስተምረው አጥምቀው የጸጋ ልጅነትን አሰጥተው በረከትን አድለው እንደሚሄዱ ልጆችም ዘምረው አመስግነው መርቀው ውለዱ ክበዱ ሀብትም አግኙ የመንግስተ ሰማያት ወራሾችም ያድርጋችሁ ይላሉ።
በእውነት ለእህታችን እህተ ማርያም ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን። ቀጣይ ተጠያቂ እህታችን ካልተጠሩት ቁጥር አንድ ቁጥርን ጥሪ።
ጥያቄ ተራ ቁጥር 30።
ጥያቄ ቁጥር 30፣ ትክክለኛውን መልስ ስጪ። በቀዳማዊት ሔዋን አለመታዘዝ ምክንያት ሞት በሰው ላይ ሰለጠነ። በዳግማዊት ሔዋን ድንግል ማርያም መታዘዝ ምክንያት ሕይወት ወደ ዓለም መጣ፣ ሞት ኃይሉን አጣ። ይህንን ያሉት ቅዱስ አባት ማን ይባላሉ? ጥያቄውን እደግምልሻለሁ። በቀዳማዊት ሔዋን አለመታዘዝ ምክንያት ሞት በሰው ላይ ሰለጠነ። በዳግማዊት ሔዋን ድንግል ማርያም መታዘዝ ምክንያት ሕይወት ወደ ዓለም መጣ፣ ሞት ኃይሉን አጣ። ይህንን ያሉት ቅዱስ አባት ማን ይባላሉ?
ቅዱስ ኤሬኒዎስ ይባላል።
በእውነት ለእህታችን ወለተ ማርያም ቃለ ሕይወት ያሰማልን። መልሱን በትክክል መልሰዋለች። መልሱ ቅዱስ ኤሬኔዎስ ይባላሉ። በረከታቸው ከሁላችን ጋር ለዘላለም ይኑር አሜን። ቀጣይ ተጠያቂ እህታችን ካልተጠሩት ቁጥር አንድ ቁጥርን ጥሪ።
እሺ እህታችን ቃለ ሕይወትን ያሰማልን። ጥያቄ ተራ ቁጥር 11።
ጥያቄ ቁጥር 11፣ እውነት ወይም ሐሰት በማለት መልሺ። በነሐሴ 14 ቀን ከሚከበሩ በዓል መካከል አንዱ የቅዱስ ባስሊቆስ ኃያል ሰማዕት ነው። ጥያቄውን እደግምልሻለሁ። በነሐሴ 14 ቀን ከሚከበሩ በዓል መካከል አንዱ የቅዱስ ባስሊቆስ ኃያል ሰማዕት ነው።
እውነት።
ቃለ ሕይወት ያሰማልን። እህታችን ወለተ ኢየሱስ መልሱን በትክክል መልሰዋለች። መልሱ እውነት ነው። ቀጣይ ተጠያቂ እህታችን ካልተጠሩ ቁጥር አንድ ቁጥርን ጥሪ።
ጥያቄ ተራ ቁጥር 12።
ጥያቄ ቁጥር 12፣ እውነት ወይም ሐሰት በማለት መልሺ። ቅድስት እምባ መሪና በዓለ ዕረፍቷ ነሐሴ 13 ተከብሮ ይውላል። ጥያቄውን እደግምልሻለሁ። ቅድስት እምባ መሪና በዓለ ዕረፍቷ ነሐሴ 13 ቀን ተከብሮ ይውላል።
መልሱ ሐሰት፣ ነሐሴ 15 ነው።
ቃለ ሕይወት ያሰማልን። እህታችን እህተ ማርያም መልሱን በትክክል መልሰዋለች። መልሱ ሐሰት ነው። እናታችን ቅድስት እምባ መሪና በዓለ ዕረፍቷ ተከብሮና ታስቦ የሚውለው ነሐሴ 15 ቀን ነው። ቀጣይ ተጠያቂ እህታችን ካልተጠሩ ቁጥር አንድ ቁጥርን ጥሪ።
ጥያቄ ተራ ቁጥር 15።
ጥያቄ ቁጥር 15፣ እውነት ወይም ሐሰት በማለት መልሺ። ለመጀመሪያ ጊዜ ተአምረ ማርያምን የተረጎሙት ቅዱስ አባት አባ ሰርጸ ድንግል ይባላሉ። ጥያቄውን እደግምልሻለሁ። ለመጀመሪያ ጊዜ ተአምረ ማርያምን የተረጎሙት ቅዱስ አባት አባ ሰርጸ ድንግል ይባላሉ።
ሐሰት ነው። መልሱ አጼ አምደ ጽዮን ናቸው።
ቃለ ሕይወት ያሰማልን እህታችን ወለተ ማርያም መልሱን በትክክል መልሰሽዋል። መልሱ ሐሰት ነው። አባ ሰርጸ ድንግል ሳይሆኑ አጼ አምደ ጽዮን ናቸው የመጀመሪያ ጊዜ ተአምረ ማርያምን የተረጎሙት ቅዱስ አባት። በረከታቸው ከሁላችን ይደር። ቀጣይ ተጠያቂ እህታችን ካልተጠሩ ቁጥር አንድ ቁጥርን ጥሪ።
ጥያቄ ተራ ቁጥር 14።
ጥያቄ ቁጥር 14 እውነት ወይም ሐሰት በማለት መልሺ። ደብረ ታቦር ማለት የታቦር ኮረብታ ማለት ነው። ጥያቄውን እደግምልሻለሁ። ደብረ ታቦር ማለት የታቦር ኮረብታ ማለት ነው።
መልሱ ሐሰት፣ ተራራ ማለት ነው።
እህታችን ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን። መልሱን በትክክል መልሰዋለች። መልሱ ሐሰት ነው። ደብረ ታቦር ማለት ተራራ ማለት ነው። ቀጣይ ተጠያቂ እህታችን ካልተጠሩት ቁጥር አንድ ቁጥርን ጥሪ።
ጥያቄ ተራ ቁጥር 17።
ጥያቄ ቁጥር 17 እውነት ወይም ሐሰት በማለት መልሺ። ጌታችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባውና ስለ ዳግም ምጽአት ያስተማረበትና ያረገበት የታቦር ተራራ ይባላል። ጥያቄውን እደግምልሻለሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባውና ስለ ዳግም ምጽአት ያስተማረበትና ያረገበት ተራራ የታቦር ተራራ ይባላል።
መልሱ ሐሰት፣ በደብረ ዘይት ተራራ ነው።
እህታችን እህተ ማርያም ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን። መልሱን በትክክል መልሰዋለች። መልሱ ሐሰት ነው። አምላካችንና መድኃኒታችን ኢየሱስ ክርስቶስ ስለ ዳግም ምጽአት ያስተማረበትና ያረገበት ተራራ የደብረ ዘይት ተራራ ነው። ቀጣይ ተጠያቂ እህታችን ካልተጠሩ ቁጥር አንድ ቁጥርን ጥሪ።
ጥያቄ ተራ ቁጥር 13።
ጥያቄ ቁጥር 13 እውነት ወይም ሐሰት በማለት መልሺ። እስራኤላውያን መከራና ግፍ ሲበዛባቸው የሚራዳቸው መልአክ መልአኩ ቅዱስ ሚካኤል ነበረ። ጥያቄውን እደግምልሻለሁ። እስራኤላውያን መከራና ግፍ ሲበዛባቸው የሚራዳቸው መልአክ መልአኩ ቅዱስ ሚካኤል ነበረ።
መልሱ እውነት ነው።
ቃለ ሕይወት ያሰማልን እህታችን ወለተ ማርያም መልሱን በትክክል መልሰሽዋል። መልሱ እውነት ነው። ቀጣይ ተጠያቂ እህታችን ወለተ ኢየሱስ ካልተጠሩ ቁጥር አንድ ቁጥርን ጥሪ።
ጥያቄ ተራ ቁጥር 16።
ጥያቄ ቁጥር 16 እውነት ወይም ሐሰት በማለት መልሺ። ድንግል ሆይ ከአንቺ ጋር የደረሰብንን ረሃብና ጥማቱን ስደቱን አሳስቢ ያለው ቅዱስ አባት አባ ሕርያቆስ ይባላል።
ቃለ ሕይወት ያሰማልን እህታችን ወለተ ጻድቅ። መልሱ እውነት ነው።
በእውነት እህታችን ወለተ ኢየሱስ ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን። መልሱን በትክክል መልሰዋለች። መልሱ እውነት ነው። ቀጣይ ተጠያቂ እህታችን እህተ ማርያም ካልተጠሩ ቁጥር አንድ ቁጥርን ጥሪ።
ጥያቄ ተራ ቁጥር 18።
ጥያቄ ቁጥር 18 እውነት ወይም ሐሰት በማለት መልሺ። ቅዱስ ኤፍሬም ሶርያዊ ክህነትን የሾመው ቅዱስ አባት አባ አትናቴዎስ ናቸው። ጥያቄውን እደግምልሻለሁ። ቅዱስ ኤፍሬም ሶርያዊ ክህነትን የሾመው ቅዱስ አባት አባ አትናቴዎስ ናቸው።
እህታችን ወለተ ጻድቅ በእውነቱ ቃለ ሕይወት ያሰማልን። እውነት።
መልሱን በትክክል መልሰዋለች እህታችን እህተ ማርያም ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን። ቀጣይ ተጠያቂ እህታችን ካልተጠሩት ቁጥር አንድ ቁጥርን ጥሪ።
ጥያቄ ተራ ቁጥር 10።
ጥያቄ ቁጥር 10 እውነት ወይም ሐሰት በማለት መልሺ። አንድ አምላክ በሚሆን በአብ ወልድ መንፈስ ቅዱስ ስም ነሐሴ 19 በዚህ ቀን የታላቁ አባ እንጦንስ የስጋ ፍልሰቱ ነው። ጥያቄውን እደግምልሻለሁ። አንድ አምላክ በሚሆን በአብ ወልድ መንፈስ ቅዱስ ስም ነሐሴ 19 በዚህ ቀን የታላቁ አባ እንጦንስ የስጋ ፍልሰቱ ነው።
ሐሰት። መልሱ የአባ መቃርስ ነው።
ቃለ ሕይወት ያሰማልን እህታችን ወለተ ማርያም መልሱን በትክክል መልሰሽዋል። መልሱ ሐሰት ነው። ነሐሴ 19 ቀን የስጋ ፍልሰቱ የሆነው የአባታችን የአባ መቃርስ ነው። በረከቱ ከሁላችን ይደር። ቀጣይ ተጠያቂ እህታችን ካልተጠሩት ቁጥር አንድ ቁጥርን ጥሪ።
ጥያቄ ተራ ቁጥር 1።
ጥያቄ ቁጥር 1፣ ትክክለኛውን መልስ ምረጪ። ለስም አጠራሩ ክብር ምስጋና ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደ ጊዜ የነበረው ንጉሥ ማን ይባላል? ጥያቄውን እደግምልሻለሁ። ለስም አጠራሩ ክብር ምስጋና ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደ ጊዜ የነበረው ንጉሥ ማን ይባላል? ሀ ንጉሥ አክዓብ፣ ለ ንጉሥ አጼ ናኦድ፣ ሐመሩሃ ንጉሥ ኤሮድስ፣ መ ንጉሥ አውግስጦስ ቄሳር።
መ ንጉሥ አውግስጦስ ቄሳር።
እህታችን ወለተ ኢየሱስ ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን። መልሱን በትክክል መልሰሽዋል። መልሱ መ ነው፣ ንጉሥ አውግስጦስ ቄሳር ነው። ቀጣይ ተጠያቂ እህታችን እህተ ማርያም ካልተጠሩት ቁጥር አንድ ቁጥርን ጥሪ።
ጥያቄ ተራ ቁጥር 2።
ጥያቄ ቁጥር 2፣ ትክክለኛውን መልስ ምረጪ። ለስም አጠራሩ ክብር ምስጋና ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ በተሰቀለ ጊዜ የነበረው ንጉሥ ማን ይባላል? ጥያቄውን እደግምልሻለሁ። ለስም አጠራሩ ክብር ምስጋና ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ በተሰቀለ ጊዜ የነበረው ንጉሥ ማን ይባላል? ሀ ንጉሥ ጢባሪዎስ ቄሳር፣ ለ ጲላጦስ፣ ሐመሩሃ ንጉሥ ላሊበላ፣ መ መልሱ የለም።
ንጉስ ጢባሪዎስ ቄሳር።
ቃለ ሕይወት ያሰማልን እህታችን እህተ ማርያም መልሱን በትክክል መልሰሽዋል። መልሱ ሀ ነው፣ ንጉሥ ጢባሪዎስ ቄሳር ይባላል ማለት ነው። ቀጣይ ተጠያቂ እህታችን ካልተጠሩት ቁጥር አንድ ቁጥርን ጥሪ።
ጥያቄ ተራ ቁጥር 9።
ጥያቄ ቁጥር 9፣ ትክክለኛውን መልስ ምረጪ። የእመቤታችን የቅድስት ድንግል ማርያም ዓመታዊ ፍልሰቷ መች ይከበራል? ጥያቄውን እደግምልሻለሁ። የእመቤታችን የቅድስት ድንግል ማርያም ዓመታዊ ፍልሰቷ መች ይከበራል? ሀ ጥር 21 ቀን፣ ለ ሐምሌ 16 ቀን፣ ሐመሩሃ ነሐሴ 16 ቀን፣ መ ግንቦት 1 ቀን።
ሐመሩሃ ነሐሴ 16።
ለእህታችን ወለተ ማርያም ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን። መልሱን በትክክል መልሰዋለች። የእመቤታችን የቅድስት ድንግል ማርያም ዓመታዊ ፍልሰቷ ተከብሮ የሚውለው ነሐሴ 16 ቀን ነው። መልሱ ሐመር ውሃ ነው ማለት ነው። ቀጣይ ተጠያቂ እህታችን ካልተጠሩት ቁጥር አንድ ቁጥርን ጥሪ።
ጥያቄ ተራ ቁጥር 3።
ጥያቄ ቁጥር 3፣ ትክክለኛውን መልስ ምረጪ። ከኃጢአት ክህደት የተመለሰች፣ በምናኔ ስራዋ የምትታወቅ፣ በበጎነቷ የረታ ደግ እናት፣ ከኃጢአት ከክህደት ተመልሳ ተአምራትን እስከ መስራት የደረሰች እናት ማን ትባላለች? ጥያቄውን እደግምልሻለሁ። ከኃጢአት ክህደት የተመለሰች፣ በምናኔ ስራዋ የምትታወቅ፣ በበጎነቷ የረታ ደግ እናት፣ ከኃጢአት ከክህደት ተመልሳ ተአምራትን እስከ መስራት የደረሰች እናት ማን ትባላለች? ሀ ቅድስት ቴክላ፣ ለ ቅድስት ማርታ፣ ሐመሩሃ ቅድስት ሶፊያ፣ መ ቅድስት አውኮሲያ።
መ ቅድስት አውዶክስያ።
እህታችን ወለተ ኢየሱስ ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን። መልሱን በትክክል መልሰዋለሽ። መልሱ መ ነው። እናታችን ቅድስት አውኮሲያ ትባላለች። በረከቷ ከሁላችን ጋር ለዘላለም ይኑር አሜን። ቀጣይ ተጠያቂ እህታችን ካልተጠሩት ቁጥር አንድ ቁጥር ጥሪ።
ጥያቄ ተራ ቁጥር 5።
ጥያቄ ቁጥር 5፣ ትክክለኛው መልስ ምረጪ። ቡሄ ማለት ምን ማለት ነው? ሀ ብራ፣ ለ ደማቅ፣ ሐመሩሃ ጭፈራ፣ መ ሀና ለ መልስ ናቸው።
መ ሀና ለ መልስ ናቸው።
በእውነት ለእህታችን እህተ ማርያም ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን። መልሱን በትክክል መልሰዋለች። መልሱ መ ነው። ቀጣይ ተጠያቂ እህታችን ወለተ ማርያም ካልተጠሩ ቁጥር አንድ ቁጥርን ጥሪ።
ጥያቄ ተራ ቁጥር 7።
ጥያቄ ቁጥር 7፣ ትክክለኛው መልስ ምረጪ። በደብረ ታቦር ተራራ ምን ተፈጸመ? ጥያቄውን እደግመዋለሁ። በደብረ ታቦር ተራራ ምን ተፈጸመ? ሀ ጌታችን መድኃኒታችን ኢየሱስ ክርስቶስ በብርሃነ መለኮቱ ታየበት። ለ ሚስጥረ ሥላሴ ተገለጠበት። ሐመሩሃ ሙሴና ኤልያስ ከብሔረ ሙታንና ከብሔረ ሕያዋን ተጠርተው ስለ ወልድ እግዚአብሔር መድኃኒነትና ጌትነት አምላክነት መሰከሩ። መ ሁሉም መልስ ናቸው።
መ ሁሉም መልስ ነው።
እህታችን ወለተ ማርያም ቃለ ሕይወት ያሰማልን። መልሱ በትክክል ተመልሷል። መልሱ መ ነው። ቀጣይ ተጠያቂ እህታችን ካልተጠሩት ቁጥር አንድ ቁጥርን ጥሪ።
ጥያቄ ተራ ቁጥር 4።
ጥያቄ ቁጥር 4፣ ትክክለኛውን መልስ ምረጪ። ቅዱስ አብርሃና ቅዱስ አብጽሐናን ያጠመቃቸው አባት ማን ይባላል? ጥያቄውን እደግምልሻለሁ። ቅዱስ አብርሃና ቅዱስ አብጽሐና ያጠመቃቸው አባት ማን ይባላል? ሀ ቅዱስ ፍሬምናጦስ ወይም ደግሞ አባ ሰላማ ከሳቴ ብርሃን፣ ለ ቅዱስ ዮሐንስ፣ ሐመሩሃ ቅዱስ ናኦድ፣ መ ቅዱስ ቴዎፍሎስ ዘእንቃማ።
ሀ ቅዱስ ፍሬምናጦስ ወይም አባ ሰላማ ከሳቴ ብርሃን ናቸው።
በእውነት እህታችን ወለተ ኢየሱስ ቃለ ሕይወት ያሰማልን። መልሱን በትክክል መልሰዋለች። መልሱ ሀ ነው። ቅዱስ ፍሬምናጦስ ወይም ደግሞ አባ ሰላማ ከሳቴ ብርሃን ይባላሉ ማለት ነው። ቀጣይ ተጠያቂ እህታችን ካልተጠሩ ቁጥር አንድ ቁጥርን ጥሪ።
ጥያቄ ተራ ቁጥር 8።
ጥያቄ ቁጥር 8፣ ትክክለኛውን መልስ ምረጪ። የቅዱስ ቴዎድሮስ አምላክ የሕያው እግዚአብሔር ልጅ ጌታዬ ኢየሱስ ክርስቶስ አመንኩብህ፣ ከእንግዲህ ዳግመኛ ሌላ አምላክ እንዳያመልክ ቃል ገባ። ይህን ያሉት ቅዱስ አባት ማን ናቸው? ጥያቄውን እደግምልሻለሁ። የቅዱስ ቴዎድሮስ አምላክ የሕያው እግዚአብሔር ልጅ ጌታዬ ኢየሱስ ክርስቶስ አመንኩብህ፣ ከእንግዲህ ዳግመኛ ሌላ አምላክ እንዳያመልክ ቃል ገባ። ይህንን ያሉት ቅዱስ አባት ማን ናቸው? ሀ ቅዱስ አክላጥሮስ ሰማዕት፣ ለ ቅዱስ እንጣዎስ አሞራዊ ሰማዕት፣ ሐመሩሃ ቅዱስ ጊጋና ሶርያዊው ሰማዕት፣ መ መልስ የለም።
ቅዱስ እንጦስ አሞራዊ ሰማዕት።
እህታችን እህተ ማርያም ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን። መልሱን በትክክል መልሰዋለች። መልሱ ለቅዱስ እንጣዎስ አሞራዊው ሰማዕት ናቸው። በረከታቸው ከሁላችን ይደርብን። ቀጣይ ተጠያቂ እህታችን ካልተጠሩ ቁጥር አንድ ቁጥርን ጥሪ።
ጥያቄ ተራ ቁጥር 6።
ጥያቄ ቁጥር 6፣ ትክክለኛውን መልስ ምረጪ። ታቦር አርሞንኤም በስምህ ደስ ይላቸዋል ብሎ የተናገረው ቅዱስ አባት ማን ነው? ጥያቄውን እደግምልሻለሁ። ታቦር አርሞንኤም በስምህ ደስ ይላቸዋል ብሎ የተናገረው ቅዱስ አባት ማን ይባላል? ሀ ቅዱስ ነቢየ እግዚአብሔር አሞጽ፣ ለ ቅዱስ ነቢየ እግዚአብሔር ኢሳያስ፣ ሐመሩሃ ቅዱስ ዳዊት፣ መ ቅዱስ ጻድቁ ኢዮብ።
ሐመሩሃ ቅዱስ ዳዊት።
እህቶቻችን ቃለ ሕይወት ያሰማልን፣ ተስፋ የምናደርጋትን ተስፋ ርስተ መንግስተ ሰማያትን ያዋርስልን። ውድ የመርሃ ግብራችን ተከታታዮች፣ ለዛሬ ወደ እናንተ አዘጋጅተን ያቀረብነው የጥያቄና መልስ መርሃ ግብራችን በዚሁ ተጠናቀቀ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆይታችሁ ስትከታተሉ ለነበራችሁ ሁላ ከልብ እናመሰግናለን። በቀጣይ በአዲስ የጥያቄና መልስ መርሃ ግብራችን እስክንገናኝ ድረስ ከወዲሁ እንሰነባበታለን። መልካም ጊዜ። በያላችሁበት የእግዚአብሔር ሰላምና ፍቅር ይብዛላችሁ። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑለ ባሕርይ እግዚአብሔር ክብርና ምስጋና ውዳሴና አምልኮት ለእርሱ ይሁን፣ አሜን።
አቡነ ዘበሰማያት አቡነ ዘበሰማያት አቡነ ዘበሰማያት ኢታብአነ እግዚኦ ውስተ መንሱት።
ብርሃንን የሚሰጥ እግዚአብሔር አብ ለሁሉ ኃይል የሚሆን ነፍስን ሁሉ የሚጎበኝ ከቀድሞ ጀምሮ የነበረ ብርሃን ዓለምን የፈጠረ ወደ ሕይወት የሚመራ የማያልፈውን ተድላ የሚሰጥ ነው። ከጨለማ መሰናክል አውጥተህ የማይገኝ ብርሃንን የሰጠህን ያመንብህ እኛን ከማሰረ ክህደት አውጥተህ በሃይማኖት ያከበርከን ከአገልጋዮች የማይርቅ የማይለይ ዘወትር ከእነርሱ ጋር የሚኖር በፍርሃት በረዓድ የምትለምነውን ነፍስ ቸል የማይል ከሕሊና አስቀድሞ ሁሉን የሚያውቅ ከሀሳብ አስቀድሞ የሚመረምር ሳንለምነው የምንሻውን አውቆ የሚሰጠን ሳንጠራጠር የምንለምነውን የሚሰማን የማይመረመር ብርሃን በሰማያት ያሉ የመላእክት ንጉሥ አድሮባቸው የሚኖር ሊቃነ መላእክት ያቀረቡትን ምስጋና የሚቀበል አቤቱ የምንለምንህን ስማን። አርምሞ የሌለበትን ቃል በሃይማኖት ስጠን። አንተን ፈጽሞ እናመሰግን ዘንድ አንተን እናከብር ዘንድ በአንተም ጸንተን እንኖር ዘንድ አቤቱ እኛ አገልጋዮች እናመሰግንሃለን።
አቤቱ ኢየሱስ ክርስቶስ ሆይ ቁርጥ ልመናችንን ስማ። ድዳ ለነበሩት ቃል፣ ለተሰበሩት ምርኩዝ፣ ለዕውራን ብርሃን፣ ለአንካሶች መሄጃ፣ ለምጻሙን የሚያነጻ ሆናቸው። በደዌ የተያዙትን አቤቱ አዳን፣ ደንቆሮችን ፈወስ፣ ሞትን ዘለፈው፣ ጨለማንም ሳቀየው፣ ብርሃንን የፈጠረ ሕልፈት የሌለበት ፀሐይ የማይጠፋ ፋኖስ በቅዱሳን ላይ ዘወትር የሚያበራ ፀሐይ በተወሰነ በቁርጥ ፈቃድ ለዓለም ጌጥ ሁሉን የፈጠረ ሰውን ለማዳን ለሁሉ ተገለጽ። ሁሉን የፈጠረ ሰውን ለማዳን ለሁሉ ተገለጽ። ነፍስን የመለሳት አንተ ነህ። ወኩሎ ይደሉ አቅደም ካልዮ ገባሬ
ኩሉ ሰርቆ።
እግዚአብሔር በደላችንና ኃጢአታችን ሳይመለከት በቸርነቱ እዚህ ቅዱስ ስፍራ ስለሰበሰበን ክብር
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሚገኙ ገዳማትን፣ የአብነት ተማሪዎችን፣ በችግር ላይ ያሉ ሕፃናትንና አረጋውያንን የሚደግፍ፣ የሚገነባና የሚያበረታታ የተራድኦ ማህበር ነው። ኑ አብረን የበረከት ስራን እንስራ። የዩቲዩብ page ኣችንን subscribe ያድርጉ። በፌስቡክ page ኣችን በንቁ የወንጌል ትምህርት በፌስቡክ መልስ በ comment ላይ ያናግሩን። ዲያብሎስ ቀስቱን ጨረሰ፣ ዝናሩንም አራገፈ፣ ቤተ ክርስቲያንን ግን አልቻላትም። ንቁ ኦርቶዶክስ ተዋሕዶ የጸሎት መርከብ።